Personal calling ማለት ሁሉም ሰው የሚወደውን ነገር መስራት ነው። በዚህኛው book review ኣችን The Alchemist የሚለው መጽሐፍ ነው የምናየው። ይህ መጽሐፍ more about personal calling እና ደግሞ እንዴት እሱን እንደምናገኝ የተለያዩ point ኦች ይዛል። ዋና character ኡ ሳንቲያጎ ነው። ሳንቲያጎ የተባለ ልጅ ነው እና ይሄ ልጅ ቦታው travel ማድረግ ይፈልጋል፣ ይወዳል። Okay፣ ከዛ በኋላ ይህንን ለማድረግ ያለው ምርጫ ምንድን ነው? እነሱ ባለው አካባቢ ባለው trend እረኛ መሆን አለበት። ስለዚህ እረኛ ይሆናል። እረኛ በሚሆንበት ጊዜ ምን አሳድጓል? Curiosity ውን ጨምሮለታል። በመሀል ላይ ህልም ያያል። ህልም የሚያይ ሰው ጋር ሲሄድ በህልሙ ያየው ወደ ግብፅ መሄድ እንዳለበት እና precious ነገር እንዳገኘ ነበረ ያየው። ስለዚህ እዛ መሄድ እንዳለበት ትነግረዋለች ህልም የምትፈታው ሴትዮ። ነገር አመናትም ይተዋል። በቃ እንደ አጋጣሚ አድርጎ ይተዋል። ከዛ በኋላ መጽሐፍ እያነበበ እያለ ከጎኑ መልከ ጼዴቅ የሚባል የሳሌም ንጉስ ይሆናል። ለማውራት ይፈልጋል፣ ያወራዋል ነገር። ከዛ እሱ ደግሞ short answer ነው የሚሰጠው ቶሎ ብሎ ወደሚያነበው ለመመለስ። ነገር ግን የነሱ conversation የእሱን ሙሉ ህይወቱን ቀይሮታል፣ direction ኑን ማለት ነው። እንዴት አድርጎ ብለን መጀመሪያ Egypt መሄድ እንዳለበት ያሳምነዋል። ከዛ በኋላ ሁለት የከበሩ ድንጋዮች ሰጥቷል። ምን እንዲያደርግ ነው? Decide በሚያደርግበት ወቅት ራሱን እንዲያዳምጥ፣ ነገር ግን ራሱን አዳምጦ እንዴት ነው decide ለማድረግ ካልቻለ እነዚህ ሁለት የከበሩ ድንጋዮች እንዲረዱት አድርጎ ይሰጠዋል። ጉዞ ይጀምራል። ጉዞ ከመጀመሩ በፊት ግን የሆነች ልጅ ይወድ ነበረ። የነጋዴ ልጅ ይወድ ነበር። እንዴት ነው እሷን ትቼ የሚሄደው ነገር? ከዛ በጎቹን መሸጥ አለበት። ከዛ ነገር ግን እሱ የሚፈልገውን ነገር ማየት ማግኘት እንደሚበልጥበት ስላሰበ በጎቹን ሸጠ። የእሷንም ሀሳብ ትቶ ወደ Egypt ሄደ። ሆነበት፣ ሁሉም ነገር እንግዳ ሆነበት እና የሆነ ቦታ ቁጭ ብሎ ብር አለው እንግዲህ በጎቹን የሸጠበት ብር ነበረው። በሱ ብር ነው travel እዛ የሚፈልግበት ሂድ የተባለበት ቦታ ለመሄድ ያሰበው። ከዛ በኋላ ይህንን ብሩን ይዞ ቁጭ ብሎ እያለ የሆነ ልጅ ይመጣል። ከዛ በኋላ እንደ አጋጣሚ እሱ ቋንቋን አይችልም፣ ስፓኒሽኛ ነው የሚያወራው የመጣው ልጅ። ከዛ በኋላ ስፓኒሽኛ ነው የሚያወራው፣ እድሜ እኩያ ናቸው። ብቻ ተማመኑ አመነውና እንደ guide እንዲሆነው ከዚያ የያዘውን ብር ያሳየዋል። ሙሉ አውጥቶ ያሳየው። በቃ እንውጣ ምናምን ብሎ ሊወጡ ሲሉ ሰውየው ተጣልቶት ነበረ። ነገር ግን በቃ ሙሉ እምነቱን እሱ ላይ ስለጣለ ሰውየው የምላችሁ የቤቱ ባለቤት የ language disadvantage ን ተጠቅሞ ወጣ ማለት ይዞት ወጣ። ከዛ ይዞት ወጣ። በመንገድ ላይ በሚሄዱበት ጊዜ ምን ያያል? Sword ያያል። Sword ያያልና ምን ይሆናል መሰላችሁ? እሱ ላይ ትኩረቱን ሲያደርግ በመሀል ልጁ ሄደ እና የሚለው ምንድነው? ዞሮ ራሱ ለማየት courage አጣ። ምግብን መብላት አለበት፣ ምግብ አልበላም። ከዛ በኋላ የሆነ ክርስቲያን ነጋዴ ጋር ይሄዳል። የተወሰነ ጊዜ ይቆያል። እዛ በሚቆይበት ጊዜ ሁለት ነገሮችን ቀይሯል። የመጀመሪያው display የሚሸጡትን ነገሮች display ከፊት አደረገ። ማለት የሚያልፉ የሚሄዱ ሰዎች እሱን ለመግዛት ብሎ የሚመጡ ብቻ ሳይሆን የሚያልፍ የሚሄድ ሰው እሱን እይታ ለመሳብ አንድ። ከዛ በዚህ ብቻ የተሻለ ሰዎች የተሻለ ገበያ መጣለው check የሚያደርጉ ሰዎች ምናምን በዙ። ከዛ ከሆነ ጊዜ በኋላ ቆይቶ ደግሞ ምንድነው ያደረገለት? ተራራ አለ፣ ወደ ላይ የሚወጡበት ተራራ አለ። እዛ ተራራ ላይ ሻይ መሸጥ፣ በምን ክሪስታል ብርጭቆ ሻይ መሸጥ እሱን አደረገለት። ገበያው በጣም ጨመረለት፣ ቆንጆ ሆነለት እና በዛ ደስተኛ ነበር ነጋዴው። ነጋዴው ምንድነው dream ኡ መሄድ ነው። እሱን ማሳካት አይፈልግም። በቃ እሱን ካደረግኩኝ የመኖር ተስፋ ይቀንሳል ብሎ ግን እዛ ለመሄድ ሲያስብ ነው የሚኖረው። ለዛ ብሎ ይዞታል ማለት ነው። እና ይሄንም ልጅ ምንድነው የእሱ ሀሳብ የነበረው እዛ ቤት ሲቆይ አሁን ወደ ነበረበት ተመልሶ በግ መግዛት ምናምን ነው። ነገር ግን እኔ መካ እንደማልሄድ ሁሉ አንተም በግ አትገዛም ነበር የሚለው always ማለት ነው። ብቻ ወጣ። ከዛ በኋላ ሲወጣ የሄደው ምንድነው ቀጥታ ያንን ልጅ ያገኘበት ቦታ ነው የሄደው። እዛ ቁጭ አለ። ሰውየው ጋበዘው ሻይ ምናምን። እዛ ቁጭ ብሎ ምን ወሰነ? እኔ አሁን ላይ እንዳደረግኩት አሁን በግ ለመግዛት የሚያስችለኝ አቅም ማግኘት እችላለሁ፣ ማምጣት እችላለሁ። ነገር ግን አንዴ ከተመለስኩ ይሄ ታገኘዋለህ የተባለውን treasure ለማግኘት አልችልም። ወደ በረሃውን አቋርጬ አሁን ካልሄድኩኝ የሚሄድበት next time እድል አይኖረኝም ብሎ ስላሰበ ይህን እድሉን መጠቀም ስለፈለገ ወደዛ ይሄዳል። ወደዛ የሚወስዱ የሚያሻግሯቸው በረሃውን የሚያሻግሯቸው ሰዎች አሉ። ያው ሁሉም የየራሳቸው የሆነ ምክንያት አላቸው በረሃውን የሚያቋርጡበት። ከነዚ ውስጥ ግን አንድ ሰው ያነሳል። Englishman ብሎ የሚያነሳው ነው። በኋላ ከሱ ሰው ጋር አብረው እየሄዱ እያለ ይሄኛው ሰው በጣም አንባቢ ነው።
ያኛው ደግሞ ነገሮችን እያየ curious ነው፣ በቃ በሱ ነው ውስጡን የሚሞላው። እና ይሄኛው ደግሞ እያነበበ dig እያደረገ ምናምን ነበረ። እና ይቀያየራሉ። ይቀያየሩና ይሄኛው እንዲያነብ ይሄኛው ደግሞ ነገሮችን እንዲያይ የዛን መጽሐፍ ይሰጠዋል። ከዛ በሚሰጥ ሰው ብዙም አልገባውም። ነገር ግን ምንድን ነው ያለው? ይሄ እንትን የተጻፈው ሁላ መጽሐፍ የተጻፈው አንድ ድንጋይ ላይ ከተጻፉ ሁለት sentence ኦች ነው። ለምንድን ነው እንደዚህ ይሄ ሁሉ የሆነ ምናምን ሲጠይቀው፣ እንዴ አንተ ይሄ እኮ በጣም ብዙ የተለፋበት ነው ምናምን ይላል ነገር ስላቀለለበት ማለት ነው። እና በእንደዚህ አይነት conversation ይሄዳሉ። ከዛ በኋላ እዛ ሲደርሱ ይሄኛው alchemist ኡን መፈለግ ነው አላማው፣ ይሄኛው ደግሞ treasure ኡን መፈለግ ነው አላማው። ነገር ግን እንዲያግዘው ስለጠየቀው alchemist የት እንዳለ ሰዎችን እየጠየቀ በሚጠይቅበት ሰዓት ፋጢማ የምትባል ልጅ ያገኛል። እና እሷን ደግሞ በጣም በቃ ይወዳታል። እና በቃ ከአሁን በኋላ ከእሷ ጋር እንደሚሆን የበራ ውስጡ እርግጠኛ ይሆንለታል። በሆነ አጋጣሚ alchemist ኡ ራሱ ሲመጣ እንደ warrior ሆኖ ነው የመጣበት ያለውን courage ምናምን ለመፈተን። ከዛ በኋላ ወደ south direction ብሎ ይሄኛው ይሄዳል። ነገር ግን ይሄኛው ያኛው የሚፈልገው ሰው እንዳለ ይነግረዋል። አዎ እሱ more ገና እንትን ማለት እንዳለበት አሳውቆት ከፈለከኝ ወደ south direction ይላል። ከዛ በኋላ ይሄዳል። በማታ ነው የሚሄደው እና የሚፈልገውን ነገር ለማግኘት እንዲረዳው ይሆናል። እንዴት ነው እስከተወሰነ መንገድ ድረስ አብሮት ይሄዳል እና በሚሄድበት ጊዜ የተለያዩ ነገሮች ያጋጥሟቸዋል። ካጋጠሟቸው ነገሮች መካከል አንዱ ምንድነው? Warrior ኦች ያጋጥሟቸዋል። የበረሃ ሰዎች ናቸው። በዚህ የተሸፈኑ ናቸው። ከአይናቸው ብቻ ግን ያላቸው የልባቸው ሙሉነት ያስታውቃል ይላል። እና ይዞ በሚሄድበት ጊዜ ይሄኛው ሰውዬ alchemist ነው ይላቸዋል። 3 ቀን ስጡን፣ በ3 ቀን ውስጥ ይህንን ካላሳየ ግደሉት ምናምን ይላቸዋል። ነፍሳቸውን ያሳቱ ይሞታለን ብሎ ማለት ነው። ይሄኛው ልጅ ግራ ገባ። Alchemist እንዳልሆነ ነው የሚያውቀው። ነገር ግን የግዴታ ሲሆንበት ራሱን ወደ ነፋስ ቀየረ። ከነፋስ ጋር ያደረገው conversation ነበረ። ከተፈጥሮ ጋር conversation ማድረግ ተማረ ማለት ነው። አስተማረው። ያገኛሉ። መነኩሴዎች ቤት ይገባሉ። መነኩሴዎች ቤት ከገቡ በኋላ ወደ lead ን ወደ gold ነው የሚቀይረው ይህ alchemist የተባለው። ሶስት ቦታ ይከፍለዋል። የመጀመሪያው ለእንትኖች ይሰጣቸዋል፣ ለመነኮሳቱ። ሁለተኛውን ደግሞ ለሱ ሲሄድ ይሰጠዋል። ሶስተኛውን ደግሞ in case treasure ኡን ካላገኘ ሰረቀ ምንም ካለ መመለሻ እንዲሆነ ብሎ ያስቀምጣል። ከዛ በኋላ እዚህ ጋር ነው የሚያቆመው ጉዞ ይላል። እሺ thank you ይለያያሉ። ከዛ እየሄደ እያለ ቶች ያጋጥሙታል፣ ይጎዱታል። በጣም እየቆፈረም ነበረ። ከዛ በኋላ እድል የሚሰጥ ነገር አልነበረም። ግን በቃ በደንብ ቆፍሮ ቆፍሮ finally treasure ኡን አገኘ ነው የሚለው። እና story ው በዚህ መልኩ ነው የሚያልቀው። እና የተለያዩ point ኦችን አንስተዋል። እነዚህም point ኦች ለማየት ያክል ይለናል። ላለን personal calling አራት የሆኑ obstacle ኦች አሉ ይለናል። የመጀመሪያው ምንድን ነው ብሎ የሚያስቀምጥ ከልጅነታችን ጀምሮ ስናድግ it's not impossible impossible እየተባለ ማደጋችን አንድ። ሁለተኛ ነገር ደግሞ love ወይም relationship ን የምናስብበት መንገድ እሱ ራሱ ይለናል። ምክንያቱም ወደ ፍቅር ህይወት ወይም ወደ relationship ህይወት ስንመራ እሱ የራሱን ኃላፊነት አለው። ነገር ግን ራሳችንን ሙሉ ለሙሉ እንተዋለን እና እሱ ይላል። ሶስተኛ ነገር ደግሞ fear and falling ይላል። Fear መፍራት፣ ፍርሃት በራሱ፣ ሁለተኛ ነገር የመውደቅን መፍራት ማለት ነው። ከወደቅን በኋላ ደግሞ አለመነሳት በራሱ አለን personal calling ኣችንን እንዳንኖር ያደርገናል። የመጨረሻው ደግሞ በጣም የሚያሳዝነው ዋጋ ከፍለን ምን ብለን ለማግኘት ለመቀበል አለመቻል፣ እምነት ማጣት፣ ይገባኛል ብሎ አለማሰብ እሱ ነው ይለናል። ሌላ ቀጣይ ላይ ምንድን ነው የሚለን? Purpose of life ኣችን ማለት እኛ ምን በቃ የምንወደው ነገር ነው፣ ወደን የምናደርገው ነገር ያ ነው በቃ የኛ purpose of life ማለት ይለናል። ሌላ ደግሞ ምንድን ነው የሚያነሳው? በጣም extraordinary የሆኑ ነገሮች simply expressed የሚሆኑት የሚል point ያነሳል። ሌላ ደግሞ እኛ ነገሮችን ከሆኑት ይልቅ እኛ እንደምንፈልጋቸው እንደምናየው እናገኛለን እዚህ መጽሐፍ ውስጥ ማለት ነው። Moving on ከበጎቹ የተማረው ከበጎቹ moving on ተምሯል። Living the moment ደግሞ በረሃውን በሚያቋርጡበት ጊዜ ግመል የሚይዙ ሰዎች ነበሩ። Plus ደግሞ አሁን ላይ ያለንን ነገር ትንሽ ትንሽ ማሻሻል ማሻሻል፣ ከዛ ውጭ ደግሞ ባለው ነገር እግዚአብሔር ልጆቹን እንደሚወድ ማመን መቻል የሚል point ያነሳል። ከዛ ውጭ ደግሞ የሆነ ቦታ ላይ ስንሄድ ስንገኝ ለኛ አዲስ የሆነ ቦታ እንዴት ነው የምናየው? ነገሮችን የምናይበት መንገድ እንዴት ነው የምንለው? That's new one ነው ወይስ that's strange one ነው የምንለው?
እሱ mindset ኣችን ላይ፣ reaction ኣችን ላይ፣ ስሜታችን ላይ፣ ውጤታችን ላይ በጣም effect እንዳለው፣ decide ለማድረግ ደግሞ ብዙ ማለት ማሰብ ጥሩ ነው፣ ነገር ግን በጣም ብዙ ማሰብ ጥሩ እንዳልሆነ፣ decision ማለት የሆነ ነገር የምንጀምርበት ነው እንጂ እንትን የምንለው አይደለም፣ final አይደለም። ግን ሁሉም ነገር ተጽፏል። ያንን ነገር ለማግኘት የምንሄድበትን መንገድ የምንመርጥበት ነው decision ማለት። ስለዚህ ብዙ አንጨነቅ ይላል። ሌላው ደግሞ ምንድነው? የሆነ ነገር ሲያጋጥመን ለዛ ነገር እኛ ነን የምንመርጠው። Victim ም ለመሆን አሸንፎ ደግሞ ያንን ነገር ለመታየትም የእኛ ነን የምንመርጠው ይለናል። ሌላ ደግሞ ራሱን የሚያጽናናበት መንገድ ነበረ። አንደኛ ምንድነው? Suffering suffer የማድረግ ፍርሃት ከ suffering የባሰ ነው ጉዳቱ። ሌላ ደግሞ ምን ይላል? እግዚአብሔር ለበጎች የሚያስብ ከሆነ፣ በጎችን የሚያሰማራ ከሆነ ለሰው ልጅ ደግሞ በደንብ አድርጎ ያስባል፣ ይጨነቃል ብሎ ራሱን ያጽናና ነበር። ራሱን አበርትቶበታል። ያ ልጁ በሰረቀው time ከምንም ነው እንግዲህ የተነሳ። ስለዚህ እሱን የሚል point ይይዛል። በዚህኛው book review ኣችን The Alchemist የሚለውን መጽሐፍ አይተናል። Thank you for time። ቻው።